በጅግጅጋ ከተማ በተፈጠረው ችግር ኢሰብአዊ ጥቃት እንደተፈጸመባቸው የአማራ ቴሌቪዥን ያነጋገራቸው ነዋሪዎች ገልጸዋል። ነዋሪዎቹ መንግስት ሁኔታውን በማጣራት ተገቢውን ድጋፍና እርምጃ ሊወስድ ይገባል ብለዋል። አብዮት ከፋል አነጋግሯቸዋል። ቀጥሎ ይቀርባል።
እንዳለ ገበያ እንደወጣን ባዶ ሙልጭ ነው የወጣ ነው። ባዶ ሰው መክተፊያ አይቀርለትም፣ መክተፊያ ቢላዋ አይቀርለትም። ቢላዋ ጠርሙስ የተሰበረ ይዘው ባንጋ ይዘው ነው የገቡት ቤታችን ራሱ ሲገቡ። እና አሁንም ወደፊትም እኛ ሀገራችን ብለን የተቀመጥነው እዚህ ነው። የምናውቀው ዘመድ የለንም፣ ያለነውም እዚህ ነው። የወጣ ሰውም የለንም፣ ቤተሰብ ወደ ውጭም የለንም። ያለነው እዚህ ነው፣ የምንኖረውም እዚህ ነው ሀገራችን ብለን። ከዚህ በኋላ ደግሞ የት ነው የምንሄደው? ከዚህ በኋላ አሁን እዚህ እድሜ ከደረስን በኋላ ልጆችም አሉን። የት ወዴት ብለን ነው የምንሄደው? ሀገራችንን ትተን የት ነው የምንሄደው? ምን ዋስትና አለን እዚህ ለመቀመጥስ? ከዚህ በኋላ የምናፈራው ነገርስ ምን አለ? ባዶ ሙልጭ ወተን።
ዘረፋው ምንም ጥያቄ የለው። ግን ከነሱ ውስጥም ደጎች አሉ። ህዝቡን ያወጡት አሉ። ከዚህ ከቤተ ክርስቲያን ውስጥ ራሱ አንዳንድ ሰዎችን ጎትቶ ያወጡት አሉ። በጓሮ በኩል ገብቶ ማለት ነው ያዳኑት ነፍሳቸውን።
እኔ ደሜ እዛ ነው። አሁን እንደገባው መጀመሪያ እዚህ ላይ በቢላ ወጋ፣ እዚህ ላይ ሲወጋውት ተኛው ምን አልኩ። ከዛ እዚህ ላይ ጨመራ፣ እዚህ ላይም ሁለት ቦታ እዚህ ጨመሩበት። እኔ እዚህ ወደኩት በቃ እንደዚህ።
የሰው ልዩነት የለውም እዚህ ምድር ላይ ስንመጣ ግን ከሰው እንዳልተፈጠርን ተደርጎ ነው የተደረገብን ነገር ያለው። እሳት ውስጥ ሁሉ የገቡ ሰዎች አሉ። እዚህ ቤተክርስቲያን ውስጥ እሳት ውስጥ የተቃጠሉ የተንጨረጨሩ ሰዎች ሁሉ አሉ። ምን ብለን እንደምንናገርም አናውቅም።
ኢትዮጵያዊ ነን እኛ፣ የውጭ ዜጋ አይደለንም። ስለዚህ እኛ መንግስት አንድ መላ እንድለን ነው። እዚህ ሀገር ኢትዮጵያ ነው፣ እቺ ሀገርም ኢትዮጵያ ነች፣ ህዝቡም ኢትዮጵያዊ ነው። ከዚህ ወዴት ይሄዳሉ? ምን መሄጃ አላቸው? በሀገራቸው ላይ የሰርቶ መብላት የመዘዋወር መብት አላቸው ብሎ መንግስት የሚያስብ ከሆነ ከዚህ ሀገር እንግዲህ ወዴትም መሄጃ ስለሌለን እኛ መንግስት አንድ መፍትሄ እንዲሰጠን ብቻ ነው።
ቤተክርስቲያንም እየተቃጠለች ነው። ብዙ ህይወትም ጠፍቷል። እዚህ ጋር እሳት እያቃጠሉ ህዝብን ቄስን እያቃጠሉ ነው ያሉት ያደረጉት። ያ ነገር ሁሉ ተከስተ እኛ አሁን የወደፊት ኑሯችን አገር የለንም፣ ጅጅጋ ነው ሀገራችን። ስለዚህ አሁን መንግስት ይሄን ነገር በአስቸኳይ ህጻናት ይዘን ነው ሚካኤል ውስጥ ያለ ነው፣ ጉዳት ላይ ነው ያለ ነው። ልጆቻችን በስነ ስርዓት የሚማሩበት ተደብድበው ነው የሚገቡት። ትምህርት ቤት ቢሄዱ መብት የለንም። ተደብድበን ተረግጠን ተተፍተኑብን ነው በቃ ሌላ ዜጋ ሆነን ነው የምናየው። አሁን እኛ ማንኛውም በቴሌቪዥን የምናየው ኢትዮጵያዊነት ፍቅር ነው፣ ኢትዮጵያዊነት እንደዚህ ነው። ግን እኛ ኢትዮጵያዊነታችንን አላወቅነውም እስካሁን ድረስ ጅጅጋ ህዝብ